የእውነት እንዴት ነህ?
ልክ እንደዚህ እኔና አንቺ እንደምናወራው እናቴ ቁጭ ብላ እያወራችኝ ነበር። በኋላ ሳላስበው ጠፋች፣ የለችም።
መኖር የሁሉ ሰው ፍላጎት ነው።
ሀሹሹን መግዣ ገንዘብ አጥቼ ከ drug dealer የምበደርበት ጊዜ ነበር። ከወንድሜ አይን ደም ሲወጣ ማየት gradually ልጅ ሚካኤል psychologist ሆነ። ሮቢን ዊሊያምስ የሚባል celebrity አለ። የታወቀ ኮሜዲያን ነው። የሚታወቀው በመሳቁ ነው። ግን ራሱን አጠፋ።
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እንዴት ሰንብታችኋል? ይህ ኤሚስ ፖድካስት ነው። በዛሬው ፕሮግራሜ እንግዳዬ የሚሆነው ደራሲ ሄኖክ አምዴ ነው። ሄኖክ አምዴ በርካቶች እንደምታውቁት ከራስ ጋር ንግግር የተሰኘ በአእምሮ ጤና ላይ የሚያጠነጥን መጽሐፍ ጽፎ ለተደራሲያን አብቅቷል። ሄኖክ አምዴ እንግዲህ ብዙ ጊዜ በመጽሐፉ ላይም እንደገለጸው ከ bipolar ጋር ለ17 ዓመታት እየኖረ ግን ደግሞ ያንን አሸንፎ በጣም በርካታ ስራዎችን እየሰራ በጣም ብዙዎችን እያስተማረ ያለ ወጣት ነው። ዛሬ ከሄኖክ አምዴ ጋር እጅግ በጣም ደስ የሚል ቆይታ እናደርጋለን። ብዙ እንደምታተርፉበት ባለሙሉ ተስፋ ነን። ሀሳባችንን ከወደዳችሁት ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ። ብዙ ሌሊቶችን ያለ እንቅልፍ አሳልፌያለሁ። በተደጋጋሚ በሚከሰት ቅዠት ባይሆንም ህልም መሰል መባተት ውስጥ ስመላለስም ቆይቻለሁ። በእነዚህ ክስተቶች ምክንያትና በቤታችን ውስጥ ባለ አካል አማካኝነት ሰላሜ እጅግ ተመዝብሯል። የኋላ ታሪኬም በዚህ መልኩ የተቃኘ ይሆናል። በቤታችን ውስጥ የተሰየመው ይኸው አስጨናቂ ግዝፈትን ያልነሳው አካል በጎበኘኝ ጊዜ ሁሉ እስከ አጥንቴ ዘልቆ በሚሰማኝ አንዳች የሚነዝርና የሚወር አይነት ስሜት ተፈጥሮብኛል። ከዕለታት በአንዱ ቀን በመኝታዬ ላይ ሆኜ ለመተኛት ስታገል ይህው አስፈሪ ድምፅ በሚያናድድና እጅግ በሚያበሳጭ የለሆሳስ ድምፅ "እሺ እመጣለሁ" አለኝ። ድምፁ ወደ ክፍሌ ሾከክ እያለ እየቀረበ በሚመጣ የእግር ኮቴ የታጀበ ነው። ዝግ ብሎም የመኝታ ክፍሌን በቀስታ ከፍቶ ወደ እኔ ቀስ ብሎ መጠጋቱን ቀጠለ። ወደ ተኛሁበት እየተመለከተ ወዳለሁበት መጣ። እየቀረበኝ እየቀረበኝ በመጣ ቁጥር ፍርሃቴ ጠቅልሎ የሚውጠኝ ያህል ይሰማኝ ጀመር። አልጋዬ ጋር እንደደረሰ ረጋ ብሎ ሁኔታዬን በወጉ ካማተረ በኋላ ቀስ ብሎ ከጉልበቱ በርከክ ከሰውነቱ ሸብረክ በማለት የአልጋዬ ጠርዝ ላይ ተቀመጠ። ጸጥ ብሎ ጥቂት ከጠበቀ በኋላ እመር ብሎ ዘሎ አልጋዬ ላይ ዘፍ አለ። መላ ሰውነቱን በደረቴ ላይ ሲያሳርፍ ሰውነቴ በመንቀጥቀጥና በመንዘፍዘፍ በፍርሃት ይርድ ጀመር። ትግሉን ሳያቋርጥ በፈርጣማ ጡንቻው መተንፈስ እስኪያቅተኝ አንገቴን ሲያንቅና ሲጨምቀኝ ባለ በሌላ ኃይሌ ለማምለጥ እወራጭ ጀመር። ሄኒ፣ እንኳን ደህና መጣ።
እንኳን ደህና ጠበቅሽኝ የሚዬ።
በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል ስለጋበዝሽኝ።
እንግዲህ አሁን ያነበብኩት በጣም ትንሽ ንባብ ወደ ራስ መመለስ ከተሰኘው የሄኖክ አምዴ መጽሐፍ ላይ ነው። ወደኋላ እንመለስበታለን።
እግዚአብሔር ይመስገን።
ደህና ነህ?
እግዚአብሔር ይመስገን።
እንዴት ተጻፈ ይህ መጽሐፍ?
እንግዲህ በደንብ ወደኋላ መመለስ ያስፈልጋል። የዛሬ 10 15 ዓመት ከቤተሰቦቼ ከጓደኞቼ ጋር ሰብሰብ ብለን እናወራ ነበረ። የህይወት ታሪኬን እንዴት አድርጌ ላውጣው፣ ጋዜጣ ላይ ወይም social media ላይ እንዴት አድርጌ ላውጣው በሚል ውይይት ብዙ አስብ ነበርና እንደ አጋጣሚ እግዚአብሔር ፈቅዶ ደግሞ በጊዜው የዛሬ 3 ዓመት ከዶክተሬም ጋር ተነጋግሬ ከቤተሰቦቼም ጋር ተመካክሬ በመጽሐፍ እንድጽፈው ወሰንኩኝ ማለት ነው። እና በዛ መንገድ ነው እንግዲህ የጻፍኩት።
በጣም ደስ ይላል። የጻፍከው በእንግሊዝኛ ነው።
አዎ።
Minding the Mind ነው የሚለው። ወደ አማርኛ የተረጎመው ደግሞ እዝራ እጅጉ ነው።
ልክ ነው።
በጣም ጥሩ። እስቲ ወደኋላ ልመልስህና ስለ አስተዳደግህ ትንሽ አውራኝ።
እሺ፣ እኔ እንግዲህ ተወልጄ ያደግኩት ሜክሲኮ የአያቶቼ ቤት በአባቴ ተወርሶ አንድ ታላቅ ወንድም፣ አንድ ታላቅ እህት አለኝ። አንድ ግቢ ውስጥ ከአጎቴ ልጆች ጋር ነው ያደግነው። ሊሴ ገብረ ማርያም ነው ከክፍል 1 እስከ ስምንተኛ ክፍል የተማርኩት። ከዛ ስምንተኛ ላይ ትምህርት ቤት ቀይሬ ወደ Greek school፣ Greek Community School ገባው። እዛ ነው high school ኤን የጨረስኩት እና ያው ልጅነቴ ባጭሩ እሱን ይመስላል።
ልጅነትህን ይመስላል። መጽሐፉን ስጀምረው ይሄ በልጅነትህ የሚያስፈራራህ ነገር ነበር። ብዙ ጊዜ ልጆች ስንሆን በጣም fear አለን አይደል? ግን common ነው ብለን ነው የምናስበው። Normal ነው መፍራት። ያው ልጅ ስትሆን ትፈራለህ። አንዳንዴ እንደውም እንደ ወላጅም ልጆቻችን ለማስፈራራት የተለያየ ነገር እንጠቀማለን። በልጅነታቸው የሚቃዡ ልጆች አሉ። So ችግር ይሆናል ብለን እንደ ወላጅ አናስብም። ያው ያለንን መረዳት በጣም limited ስለሆነ ማለት ነው። እና በዚህ level ልክ እንደው አካል ያለው እስከሚመስል ድረስ እያስጨነቀ የሚያስፈራራህ መንፈስ ምንድን ነበር?
እንግዲህ በልጅነቴ በጣም imagine የማረግ ልጅ ነበርኩኝ። ቲቪም ላይ ያየሁትን ነገር በደንብ አጉልቼ በደንብ ከፍ አድርጌ ነበር እና ያው ቤተሰቦቼ አባቴም እናቴም action ያለው ነገር ወይም የሚያስፈራ ነገር አትይ ይሉኝ ነበር ስለምፈራና እንቅልፍ ስለሚነሳኝ ስለነበር። ግን ይሄኛው ለየት ያለ ነገር ነበረ። ቅድም እንደገለጽሽው ስታነቢው vivid የሆነ በጣም ጎልቶ የእውነት የሚመስል ነገር ነው።
ኮቴውን የምትሰማ።
አዎ፣ በቃ በጣም ይፈታተነኝ ነበር እና ይሄ ነገር ቅዠትም አይደለም ብዬ ነበር አንድ ቦታ ላይ፣ ምክንያቱም በየቀኑ የሚመጣ ህልም ነበር ወይም አዎ፣ ስተኛ ይመጣል።
ስትተኛ ነው የሚመጣው።
ከመተኛቴ በፊት ሁል ጊዜ በፍርሃት ነው ምተኛው። እና እንግዲህ በእኛ በኢትዮጵያ ባህል ወይም ሃይማኖት ላይ ዱካክ የሚባል ነገር ነው የሚባለው። እሱ scientifically ም አለው term ኡ። ቀኑን ሙሉ ያየውን ነገር፣ ቀኑን ሙሉ ያሳለፈውን ነገር ሲያስጨንቅ እንደዛ ይመጣል ይባላል። እና ያው በየትኛው በኩል እንደምተረጉመው እንትን አልልም፣ ሁለቱንም ነው እንትን የምለው። ግን አዎ፣ በጣም የአንቺን ድምፅ እንደምሰማው ነበር የምሰማው። ከአንቺ ጋር ቁጭ ብዬ እንዳለው ነው ከአጠገቤ ቁጭ ሲል የሚሰማኝ። እና ቤተሰቦቼ ምን እንደሆነ ሊያውቁ ፈልገው ነበር። በዛ ጊዜ አባቴ ከእናቴ ጋር ተመካክረው ለምን psychologist አያይም፣ ይሄ ነገር ከአይምሮ ሐኪም ጋር ተገብቶ መፈተሽ ያለበት ነገር ይመስለኛል ተባብለው ተነጋግረው ነበር። ግን ያው እንደ አጋጣሚ መወሰን አቅቷቸው አልተደረሰበትም። ግን እንደሚመስለኝ በዛ ሰዓት ሕክምና ላይ ብገባ ኖሮ መፍትሄ ይገኝ ነበር ብዬ ነው የማስበው።
ስንት ዓመት ይሆናል በዛ ሰዓት?
እንግዲህ if I can remember ከልጅነቴ ጀምሮ እስከ 15 ከ16 ዓመት ድረስ እንደዚሁ በየቀኑ ያስጨንቀኝ ነበረ።
ግን በየቀኑ ያንን reaction ለቤተሰቦች ታወራቸዋለህ ወይስ?
አልፎ አልፎ ነው የማወራቸው። ምክንያቱም አንዳንዴ ignore የሚያደርጉበት ጊዜ አለ። በጣም ስለሚደጋገም አይ ይሄ ነገር ትምህርት ቤት ለመቅረት ፈልጎ ይሆናል።
ልጅ ስትሆን ደግሞ እንደዛ ነው የምናስበው።
አዎ፣ እንደዛ ነው። እና ያው የሚሰማኝን ጭንቀት እኔና ፈጣሪ ነን የምናውቀው። እና በጣም እድሜ ትልቅ እስከሆን ድረስ እኔ ሮጬ ቤተሰቦቼ መኝታ ቤት ነበር የምሄደው። እነሱ ጋር ነበረ protection የሚሰማኝ የነበረው እና ከባድ ጊዜ ነበር።
በጣም። ከተወሰነ ጊዜ በኋላ ይሄ የሚያስጨንቅ ፍርሃት ጥሎ ሄደ።
አዎ፣ ትንሽ I think 17 ዓመቴ ነበር እና የመጀመሪያ girlfriend ኤን ይዤ ነበር እና psychologically ለምን እንደሆነ አላውቅም፣ እንዴ የፍቅር ጓደኛ ይዤ እንዴት ነው ፍርሃት የሚኖረኝ በሚለው ላይ በእግዚአብሔርም ጸጋ በቃ ከዛ ጊዜ በኋላ ቆመ።
መጽሐፍ ላይ እንደገለጽከው girlfriend ለመያዝ ሴቶችንም ለመቅረብ ትንሽ fear ነበረ።
አዎ፣ እንግዲህ ይሄ ነገር ወደኋላም መለስ ብዬ ሳስበው በፍርሃቴ ምክንያት፣ በቅዠቱ ምክንያት እንቅልፍ አልተኛም ነበር። ስለዚህ አይምሮዬ በትክክሉ አያስብም። በአማርኛም እንደሚባል ባላቅም insecurity ነበረኝ። ሰውን የመቅረብ መፍራት፣ ጓደኛ የመያዝ መፍራት፣ ያ ያ ሁላ ነገር ከአይምሮአችን ጋር የሚገናኝ ስለሆነ ትምህርት ቤትም በጣም ሰነፍ ተማሪ ነበርኩኝ እንቅልፍ ስለማልተኛ እና I think ከእሱ ጋር ይገናኛል ብዬ ነው የማስበው።
ከዛ ያው ቤተሰቦች ላይ ፍቺ ተከሰተ፣ divorce መጣ።
አዎ፣ እንግዲህ እሱ ልክ senior year 11ኛ ክፍል graduate በማረግበት ጊዜ ያው አባትና እናቴ አልተስማሙም ነበር እና ያው እንፋታ ብለው የሚለውን ውሳኔ ወሰኑ እና በዛ ሰዓት ልቀበለው አልቻልኩም። ያው ገና ወደ 18 እየሄድኩኝ ነበር። ትምህርቴን ጨርሼ ወደ አሜሪካን ሀገር ልሄድ ነበር። ያ ሁላ ነገር ሊፈርስ ሆነ እና ወንድሜም ደግሞ አብሮኝ ነበር። የእሱ አቀባበልና የኔ አቀባበል የተለያየ ነው። ወንድሜ more reserved ነው። ራሱ በራሱ ነው handle የሚያደርገው problem ኦቹን። እኔ ደግሞ በሌላ መንገድ ነው እና በዛ ሰዓት ችግሮቼን የዚህን የፍቺ ጉዳይ ለመርሳት ወደ ሱስ ውስጥ ወደ ሱስ ውስጥ ገባው።
ወደ ሱስ ተገባ።
ቀን በቀን ነበረ የምጠቀመው። መረዋና ነበር የማጨሰው፣ ሲጃራ ማጨስ ነበር፣ ጠጣም ነበር። በቃ እዛ ዓለም ውስጥ እንግዲህ የጨለማ ክፍል ነው የምለው እሱን፣ እዛ ዓለም ውስጥ ጠፋው በዛ ምክንያትና ያው ዓለም ላይ ያለ ነገር ነው። ቤተሰቦች ሲፋቱ ልጆች መሀል ላይ ስለሆነ ያሉት ይጎዳሉ እና ከባድ ነገር ነው።
በጣም። So ከሚሰማ ህመም ራስን ለመደበቅ ሱስ ውስጥ ተደበቅ። ምን ያህል ጊዜ ቆየ?
እንግዲህ ከ17 ዓመቴ እስከ 23 ዓመቴ ነው። ያው አሜሪካን ሀገርም ሄደን ነበር እኔና ወንድሜ ዩኒቨርሲቲ ለመማር። በዛም ጊዜ ቀጥየው ነበር። በዛ ጊዜ ደግሞ ያው ጭፈራም ነበር። ትምህርት ላይ ብዙም ትኩረት አልሰጥም ነበር እና እስከ እድሜ 23 ድረስ ሄጄ ነበር። ከዛ የዛኔ ነው በቃ ላቆም የወሰንኩት።
የአትላንታ አሜሪካ ስላለው የሱስ ህይወትህ በደንብ መስማት ፈልጋለሁ። እዚህ ላይ በደንብ ደስ በሚል መልኩ ነው ያስቀመጥከውና የተለያዩ በጣም የትልልቅ የክለብ ባለቤቶች ሁሉ ጓደኞችህ እንደነበሩ፣ በጣም famous ነበር።
እንግዲህ አዎ ያው
በዛኛው ወይም ጥሩ ባልሆነ ወይ?
አዎ፣ ያው በዛ ጊዜ በጣም interactive ነበርኩኝ። በጣም ከሰው ጋር አግባባ ነበር። በጣም ብዙ ጓደኞች ነበሩኝ። አዎ፣ ያው የ night club ባለቤቶች የኔም ጓደኞች ነበሩ። ከነሱ ጋር የእነሱን night club promote በማድረግ በነፃ እንገባ ነበር ያው promote ስናደርግ። እና ግን በየቀኑ ምን ይባል ነበር መሰለሽ፣ በእንግሊዝኛ wake and bake የሚባል ነገር አለ። ያ ምንድን ነው? ጧት ተነስቶ ቁርስ ሳይበላ ማጨስ ነው። So ከጧት የተጀመረ እስክንተኛ ድረስ ነበር የምናጨሰው። ያው group ነበርን፣ ብቻዬን አይደለሁም። እና ብዙ አይነት ሀሽሾች ናቸው። ያው ስም ቢጠቀሱም አሉ። በኬሚካል የተጨመሩ ሀሽሾች ናቸው። እነዛን ሁላ በድፍረት፣ በጣም ደፋር ነበርኩኝ። ይጎዳኛል ብዬ አላስብም ነበር እና እነሱን በጣም እጠቀም ነበር everyday፣ በየቀኑ።
ምንድን ነው የሚገፋህ እንድትጠቀም? እንግዲህ ያው ከቤተሰብ ጋር ያለው pain እንዳለ ሆኖ ምንድን ነበር? ሌላ driving force አለ?
አው፣ የተጀመረው በቤተሰቦች ፍቺ ቢሆንም አንዴ ሱስ ውስጥ ከገባው በኋላ ለመድኩ። በቃ ልማድ ሆነ። ቀላል ነገር አይደለም። እንኳን ሀሽሽ መጠጥ ተጀምሮ or ታዩ መጠጡን ታዩና for example እኔ አሁን ቡና ጧት ጧት ጠጣለሁ፣ ልምድ ነው። ያንን ልምድ ቡና ለምሳሌ ካልጠጣው አንድ ቀን ራሴን ሊያመኝ ይችላል። ሀሽሹም እንደዛ ነው። እንትን አለው፣ withdrawal effect አለው። አንድ ቀን ሁለት ቀን ካልተጠቀምሽ withdrawal effect አለው።
የምበደርበት ጊዜ ነበር። ሀሹሹን መግዣ ገንዘብ አጥቼ ከ drug dealer የምበደርበት ጊዜ ነበር። እሱ ደግሞ በጣም dangerous ነው። ለምን መክፈል ካቃተኝ ያንን ነገር ለህይወቴ ያሰጋል።
ህይወት ላይ በጣም risk አለ።
እና በጣም ብዙ ውጣ ውረድ ነበረ ከ2006 እስከ 2008 ድረስ። Everyday በየቀኑ ጭፈራ ነበር። በየቀኑ ያው አራዳው እንደሚለው ጭሰት ነበር። ትምህርት ጥቂት ነበር። ብዙ ሰው ነበር ዙሪያዬ። እንዳልሽው ቅድም night club ባለቤት ማወቅ ቀላል ነገር አይደለም እዛ ሀገር። በዛ ምክንያት fame ነበር እንዳልሽው። ይህን ይመስላል እንግዲህ።
ከዛ ከሱስ ለመውጣት ወደ ሱስ ማገገሚያ።
አዎ፣ ወደዛ ከመሄዳችን በፊት ምንድን ነው turning point ነበረው እንግዲህ ወደ ራሴ የተመለስኩበት አንድ የተሰማኝ ውስጣዊ ድምፅ ነበር እና ያ ውስጣዊ ድምፅ የሚያስፈራ ድምፅ ነው፣ ግን ቀዝቃዛ ድምፅ ነበር እና አይበቃም እንዴ የሚል ነገር ነው እንደ ወቀሳ ድምፅ የተሰማኝና ያንን ሙሉ ለሙሉ ለማቆም ወሰንኩኝ። ግን ስወስን እንዳልሽው ወደ ማገገሚያ ነበር መሄድ የነበረብኝ። ወደ ማገገሚያ አልሄድኩም። ዝም ብዬ ቤቴን የተቀመጥኩት። በዛ ሰዓት እናቴ ነበረች ከኔ ጋር፣ ወንድሜ፣ የወንድሜ ጓደኛ ነበሩና እንግዲህ ለእናት ልጅ፣ ለወንድም ወንድም እንደዚህ አይነት ያሳለፍኩት ችግርን ማየት በጣም ከባድ ነው እና ማገገሚያ ስላልሄድኩኝ ያሳለፍኳቸው ውጣ ውረዶች አሉ መቼም የማልረሳቸው፣ ወደ ሀሽሽ እንዳልመለስ ያደረገኝ period of time አለ እና ራሴን ስቼ ነበር። ራሴን የሳትኩበት ጊዜ ነበር። ለምን ሀሽሹ ከ system ኤ ሲወጣ ሕክምና ስላላገኘው። ለምን normally ወደ ሕክምና ተኬዶ ከደማችን ውስጥ ከ system ኡ እንዲወጣ process አለው። ያንን process ፍቃድ አልሰጠውለትም። Because እኔ ሳላቅ ስለነበር እኔ ራሴ ምን ውስጥ እንደነበርኩ አላቅም ነበር በዛ ሰዓት። እና የሚገርምሽ ነገር እንግዲህ hallucination የሚባለውን ነገር ራሱ አላቅም ነበር ምን እንደሆነ። ግን እቤቴ ውስጥ ሌላው ሰው የማያየውን ነገር የሚታየኝ ጊዜ ነበር። ሌላው ሰው የማይሰማው ነገር ይሰማኝ ነበር። መጽሐፉ ላይ ይህንን የጠቀስኩት አይመስለኝም። ግን አንድ ቀን ልክ እንደዚህ እኔና አንቺ እንደምናወራው እናቴ ቁጭ ብላ እያወራችኝ ነበር። በኋላ ሳላስበው ጠፋች፣ የለችም። ሌላ ዝም ብዬ ብቻዬን ነበር ለካ ስማወራው። ምክንያቱም በር ሲደወል ሰማውና ሲሄድ እናቴ ናት። ያን ያህል hallucination የሚባለው እንግዲህ እኔ describe ማድረግ ከቻልኩኝ የሌለውን መስማት፣ የሌለውን ማየት እና ከ reality ጋር፣ ምንድነው reality የሚባለው በአማርኛ?
ከገሃዱ ዓለም፣ ከእውነታ።
ከእውነታ፣ በቃ ከእውነታ መጣላት ነው። እና almost 3 ሳምንት ነው ያንን ነገር experience ያደረኩት እና ከቤተሰብ አግልዬ ነበር። በቃ መኝታ ቤቴ ነበር የምውለው። ሰው ማየት አልፈልግም ነበር። አንድ ሰው ነበረ የማናግረው፣ ታላቅ ወንድሜ ነበር። የፈለግኩት ነገር ሲኖር የማምነው እሱን ነው። እናቴንም አምናለሁ። ግን ቅድም እንዳልኩሽ ከአጠገቤ ስትጠፋብኝ ስላየው መፍራት ጀመርኩኝ እና ወንድሜ እሱም ከባድ ጊዜ አሳልፏል።
ከአንተ ጋር?
አዎ፣ በጣም ከባድ መስዋዕት ከፍሏል። እሱን ሁሉም ቤተሰቦቼ መስዋዕት ከፍለዋል። ግን ወንድሜ ደግሞ ይበልጥ ከእናቴ ጋር መስዋዕት ከፍለዋል እና ከባድ ጊዜ ነበር። በተለይ hallucination ኑ psychosis የሚባል phase ነው።
Hallucination ኑ የመጣው drug ኡን በራስህ ለማቆም በመሞከርህ ነው ወይስ በኋላ ላይ diagnose ስትደረግ schizophrenia በተባለው ምክንያት ነው?
So ሰውነቴ ውስጥ የነበረው ሀሽሽ treatment ወደ ማገገሚያ ስላልሄድኩኝ አይምሮዬ ውስጥ chemical imbalance የሚል ፈጠረ። ያ chemical imbalance ሲፈጥር የሚረጨው፣ ፕሮጀክት የሚያደርገው ያ ሰው የማያየውን ነገር ማየት፣ ሰው የማይሰማውን ነገር መስማት ነው። ስለዚህ chemical imbalance ፈጠረ አይምሮ ውስጥ እና ወደ schizophrenia ው የመጣው በኋላ ነው። አጋጣሚ አክስቴን፣ በጣም የምወዳት አክስቴ ያለች፣ እሷ ናት ደርሳ በዛ ጊዜ ስንጠፋባት ጊዜ ምነው ጠፋችሁ ብላ መታ ስታይኝ በቃ ልታምን አልቻለችም እና ሕክምና ያስፈልገዋል ብላ ወደ ሕክምና ወሰደችኝ። እና የመጀመሪያ ሆስፒታል ነበር የ psychiatric ሆስፒታል ስገባ እዛ። እና የዛኔ የነበረኝ ምልክቶች እነዚህ ስለነበሩ፣ ሰው የሌለውን ሰው ማየት ምናምን ስለነበር schizophrenia፣ paranoid schizophrenia ብለው diagnose አደረጉት ማለት ነው። እና አንድ መድኃኒት አዘዙልኝ። አይምሮ የሚያረጋጋና እንቅልፍ ለመተኛት የሚረዳ መድኃኒት ነበር። So የዛኔ ነው hallucination ኑ የመጣው፣ በ chemical imbalance ነው።
So ያ ይመስለኛል እንግዲህ ዶክተሮቹን በተሳሳተ መልኩ diagnose እንዲያደርጉ ያደረገው።
ልክ ነው፣ ልክ ነው። እነዛ ምልክቶች ለምን ዶክተሮቹ ጋር ሄጄ ምን ይሰማሃል ብለው ሲጠይቁኝ አሁን ላንቺ የዘረዘርኩልሽን ነገር ነው የዘረዘርኩላቸው። እና በዛ ሰዓት psychosis እና hallucination ስለነበር በቃ diagnosis ኡ እሱ ነው ብለው schizophrenia ነው ብለው ነበር።
ከዛስ በኋላ እንዴት ወጣ ከዛ ከ drug ኡ?
አዎ፣ so የመጀመሪያ ሆስፒታል admit ስደረግ ያው መጀመሪያ ወደ ማገገሚያ ሲሄድ የሚያደርጉኝን ነገር በሙሉ አረጉ። በመድኃኒት ከ system ውስጥ እንዲወጣ አረጉ። አስፈሪ ጊዜ ነበር ሆስፒታል ውስጥ።
የመጀመሪያ ነበር።
የመጀመሪያ ነበር። በዛ ላይ hallucination ኑ አልጠፋም ነበር። ስለዚህ እዛ የነበሩት ደግሞ ታካሚዎች ወይ ከኔ እኩል ወይ ከኔ የባሱ ነበሩ። ስለዚህ እዛ ያሳለፍኩት ጊዜ በጣም አስፈሪ ነበር። ለምን ማየት የሌለብኝን ነገር ነበር የማየው hallucination ስለነበር። ስለዚህ ሆስፒታሉ በጣም ያስፈራ ነበር። እግዚአብሔር ይመስገን ግን ያው አልፏል።
በ7 ቀን ውስጥ treatment ን ጨርሰህ ወጣህ።
ጨርሼ ወጣሁ በ7 ቀን ውስጥ። ከዛ እንግዲህ ትምህርቴን አቋረጥኩኝ። ትምህርቴን አቋረጥኩና ወደ ኢትዮጵያ ብትሄድ ይመረጣል። ለምን ኢትዮጵያ ቤተሰብ አለ፣ ኢትዮጵያ ፀሐይ አለ፣ ኢትዮጵያ therapeutical ናት ስለተባለ ወደ ኢትዮጵያ መጣው። ወደ ኢትዮጵያ ስመጣ ኤርፖርት በጣም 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 የምወደው የማከብረው ጓደኛዬን የተቀበለኝ። ብዙ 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 አሳልፈናል ከሱ ጋር። በአጋጣሚ እችን አጋጣሚ ተጠቅሜ ባመሰግነው ደስ ይለኛል።
ብዙ አውርተንበታል።
ብዙ አውርተንበታል። እስካሁንም አለማመስገኔ ጥፋት ነው። ግን አርቲስት ልጅ ሚካኤል ነው እዚህ chapter ኡ ላይ የገለጽኩት። ከኤርፖርት ተቀብሎ ሳስበው ራሱ እንትን ወደኋላ ይመልሰኛል እና ምን ሆነ ነው አረማመድ አልተመቸኝም አለኝ። እንግዲህ ያን ያህል ነው ቅርበት የነበረን እና ልነግረው አልፈለግኩም፣ ፈራው፣ ይርቀኛል ብዬ ፈራው። I think stigma ም ስላለ እና ግን በቃ ቤት ከገባም በኋላ ያው ከኔ ጋር ስለነበር የሚኖረው ማወቅ ይኖርበታል ብዬ ቁጭ አድርጌ ነገርኩት። በቃ በዚህ ምክንያት እንዲህ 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 አይነት ነገር አሳልፌ ነበር፣ በዛ ምክንያት ህመም ፈጥሮብኛል ስለው በቃ ችግር የለውም አንተ እንደተመቸ እናደርጋለን አለኝ። እና የነበረውን ህይወት hold ላይ አድርጎት አስታውሳለሁ። ቤቱ ሄዶ video game አምጥቶ ከቤት መውጣት የለብንም ብሎኝ እቤት አብሮኝ ሆኖ process ነበሩት። ከቤት ውስጥ ግቢ ውስጥ እንወጣለን፣ እንጫወታለን። ከግቢ ውስጥ ወደ ግቢ ውጭ እንሄድና ሱቅ እንሄዳለን። ከዛ አልፎ መኪና ይዘን ካፌ እንሄዳለን። ከካፌ ወደ ከተማ እንሄዳለን። So gradually ልጅ ሚካኤል Psychologist ሆነ።
ሆነ። በጣም ይገርማል።
ምንም ስልጠና ሳይኖረው ይህንን step ኦች አረገ እና በዛ ምክንያት ከ depression ውስጥ፣ ከ anxiety፣ ከ psychosis በዶክተር ሳይሆን በሱ ነው የወጣሁት። እና ፍቅር ስለሰጠኝ፣ ትዕግስት ስለነበረው፣ ማስተዋል ስለነበረው ነው። የመጀመሪያን episode መጽሐፉ ላይ እንደገለጽኩት literally ከሰውነቴ ላይ ተራግፎ እንደተነሳ አይነት ስሜት ነው የተሰማኝና በድጋሚ ልጅ ሚካኤልን ላመሰግን
እኛም በጣም እናመሰግናለን በፕሮግራማችን ስም። ይሄ በጣም ትልቅ ነገር ነው።
እንደዛ ነው።
ከዛ ወደ ኢትዮጵያ ተመለስክ፣ ጭንቀቶቹ ሄዱ፣ ፍርሃቱ ሄደ፣ ጥሩ stage ላይ ደረስክ።
So በዛ ሰዓት ያው ቤተሰቦቼም በጣም እነሱንም በጣም ላመሰግን ፈልጋለሁ። እነሱም በጣም support የነበሩ፣ አባቴ ከሱ ጋር እንድሰራ አረገኝ። So ከአባቴ ጋር እንደ marketing manager almost ለ9 ዓመት ሰራው። ያው በዛ መሀሎች የተፈጠሩ ነገሮች አሉ፣ እንመልስበታለን። ግን ቤተሰቦቼ በሙላ ውጭ ያሉትም እዚህም ያሉትም እነሱ ባይኖሩ እኔ እዚህ ከአንቺ ጋር ቁጭ ብዬ እንደዚህ አላወራም ነበር እና እነሱንም በጣም ላመሰግናቸው እፈልጋለሁ።
ደስ ይላል። So እንግዲህ መጀመሪያ በስህተት schizophrenia ተብለህ diagnose ተደረግክ። ከዛ ድጋሚ ወደ አትላንታ ሄድክ፣ bipolar እንደሆንክ ተረጋገጠ። እስቲ እሱን ሂደት።
So ወደ አሜሪካን ከመሄዳችን በፊት፣ አሜሪካን ከመሄዴ በፊት የተከሰቱ ነገሮች አሉ። Important ናቸው ብዬ ስለምገምት ነው። እና አሜሪካን ሀገር ለመሄድ እንትን ነበር፣ ገና ነበር። ገና ስለነበር ቲኬት ለማግኘት በጣም ከባድ ሆነ። Booked ነበር እንዳለ፣ flight ኦቹ ሙሉ ነበሩና እስኪገኝ ድረስ ስለተረበሸ ቤተክርስቲያን ብሄድስ ተብሎ በብዙ መቀናበር ይዘውኝ እንጦጦ ኪዳነ ምሕረት ሄጄ ነበር፣ ጸበል ይጠመቅ እስኪሄድ ድረስ ተብሎ። እና ያው በእኛ ሀገር እና እንግዲህ እኔ የኦርቶዶክስ ሃይማኖት ተከታይ ነኝ እና በእኛ ሃይማኖት የመንፈስ መረበሽ በሕክምና ደረጃ ስለማይታወቅ ያው መንፈስ ነው ተብሎ ነው የሚባለው። እና ብዙ ጊዜ አሁን ዶክተር ዮናስ፣ በዚህም ላይ ይቅርታ፣ ዶክተር ዮናስንም በጣም ላመሰግነው ፈልጋለሁ። ዶክተር ዮናስ በጣም ብዙ ሚና የተጫወተ psychiatrist ነው ህይወቴ ላይ። እሱ ጋር patient ኦች ሲመጡ ወይ ጸበል ነው ወይ ዘመናዊ ሕክምና ነው። So ግን በፊት አብዛኛው ሰው ወደ መንፈሳዊ ብቻ ነበር የሚያደላው እንጂ ወደ ዘመናዊ ሕክምና አያደላም ነበር። እና በዛ ሰዓት ነበር እኔ ጸበል ስገባ manic episode ውስጥ ነበርኩኝ። Mania ማለት ከፍታ፣ በጣም ከፍታ ላይ ነበርኩኝ እና energy በጣም high ነበር። ቶሎ ቶሎ ነበር የምናገረው እና ቤተክርስቲያን ስገባ በቃ መንፈስ ነው ብለው ነበር የያዙት እና ስጠመቅ በዛ መልክ ነበር ሲያጠምቁኝ የነበረው። እና አንድ ቦታ ላይ vividly የተናገርኩት ነገር ምንድን ነው? ሰልፍ ላይ ሆነን ልንጠመቅ አንደኛው አስተናጋጅ አንደኛውን ሽማግሌ አይነ ስውር ነበሩና ገፈተራቸውና ጣላቸው። በስመ አብ አልኩኝ። እንዲህ እኚህን ሰውዬ አያት እኮ ይሆናሉ፣ ምን ሆነህ ነው አልኩት። እባክህ አንተም ሴጣን እሳቸውም ሴጣን፣ ግባና ተጠመቅ አለኝ። እና በዛ ሰዓት manic episode ውስጥ ስለነበርኩኝ መታሁት። ስመታው traditionally የሚጠመቅ አጠማመቅ አለ። ይህንን mention ማድረግ የፈለግኩት ምንድን ነው፣ በአሁን ሰዓት ከዶክተር ዮናስ ጋር ሆነን ከቤተክርስቲያኖች ጋር እየተጣመርን እኛም ትምህርት እየሰጠን ነው፣ ከነሱም ትምህርት እየወሰድን ነው። እና በዛ ጊዜ ግን አልነበረም። በዛ ጊዜ ስላልነበረ በጣም የሚያስፈራ ጊዜ ነበር ለእኔ እሱ። እና እችኛዋን part አሜሪካን ሀገር ከመግባታችን በፊት።
ገባህ መሰለኝ።
አዎ፣ ጸብ ውስጥ ገባውና ተጣላው እዛ። ያው የ manic state ኡ ነው እዛ ላይ ያለው እና
ምናልባት ለተመልካቾቻችን manic state ን በደንብ ብናስረዳቸው፣ የ bipolar patient ስንሆን ሁለት አይነት state አለ። አንደኛው manic state ነው፣ ሁለተኛው ደግሞ depression ነው። Manic ስንሆን በጣም active እንሆናለን፣ ብዙ ስራ እንሰራለን፣ ንግግራችን፣ አረማመዳችን፣ ሁሉ ነገራችን ይፈጥናል። ልክ ወደ depression ኑ ደግሞ ስንወርድ completely የተለየ አይነት personality ውስጥ ነው የምንሄደው እና በ relapse ጊዜ ነው የሚመጣው ይሄ manic ኩ?
So bipolar ማለት ሁለት pole ነው። So manic depression። So bipolar ሲኮን manic የሚኮንበት፣ depression የሚኮንበት ሰዓት አለ። ምንድን ነው ከ manic አሁን ለምሳሌ የኔ bipolar type 1 ይባላል። Type 1 እና type 2 ነው ያለው። በ type 1 ምንድን ነው የሚደረገው? ጥግ ድረስ ያለ mania አለ። እዛ ሲደረስ full depression የሚወረድበት አለ። ግን አሁን እኔ as bipolar right now የሚቀጥለው ሳምንት manic experience ላደርግ እችላለሁ። ከ2 ሳምንት በኋላ depression experience ላደርግ እችላለሁ። በምወስደው መድኃኒት stable ያደርግሻል። ግን ግዴታ relapse ማድረግ የለብሽም manic episode experience ለማድረግ። Manic depression፣ manic depression እያልሽ ነው የምትሄጂው። በመድኃኒት የምንቆጣጠረው እሱን ነው።
Hypomanic ላይ ሲደርስ ነው relapse ኡ?
No, so hypomanic ደግሞ bipolar 2 ላይ ነው። አዎ፣ so bipolar 2 ላይ frequent የሆነ hypomania experience ያደርጋሉ፣ which is የ manic mild ማለት ነው። በጣም ደስታ ሳይሆኑ መካከል ላይ ሆነው ግን የደስታ ክፍል ነው የሚባለው። So manic ግን በጣም full blown ጥግ ድረስ ያልኩት እሱ ከተደረገ relapse ይደረጋል።
So ምንድን ነው የምታደርገው አሁን ይሄ relapse እንዳይመጣ? አንተ በራስህ self care ምን ይመስላል?
So relapse ኡ እንዳይመጣ ዶክተር ዮናስ የሰጠኝ መመሪያ አለ። በየቀኑ routine respect ማድረግ ያስፈልጋል። አሁን እኔ ጠዋት ማታ 4 ሰዓት ነው የምተኛው። ጠዋት 12 ተኩል ነው የምነሳው። በቀን አንድ ቡና ጠጣለሁ። ስራ ሄዳለሁ። Exercise አረጋለሁ። Socialize አረጋለሁ። ከቤተሰብ ጋር ሆናለሁ። So formula ነው። ከአሁን እቺ ክብ ጠረጴዛ ላይ ፒትሳ አስቀምጠን ፒትሳ ሲቆራረጥ slice አለ። So እያንዳንዱ slice፣ አንድ slice ቤተሰብ፣ አንድ slice exercise፣ አንድ slice ስራ፣ አንድ slice church or meditation እየተባለ balance ማድረግ ያስፈልጋል።
አንዱን piece መጉደል የለበትም። በተቻለ መጠን።
በተቻለ መጠን መጉደል የለበትም። በተቻለ መጠን ከጎደለም replace ይደረጋል። በየቀኑ አለማጉደል ነው።
So ከጸበል ቦታ ላይ ከነበረው ግጭት በኋላ ወደ አትላንታ ሄድክ?
አዎ፣ ወደ አትላንታ ሄድኩኝ። ወደ አትላንታ ሲሄድም አስቸግሬ ነበር። ቤተሰቦቼን አስቸግሬ ነበር። ገና ከ manic state ውስጥ ስላልወጣው ስለነበር ቤተሰቦቼን አስቸግሬ ነበር ትንሽ። ግን ይወዱኛል። ስለሚወዱኝ ነው እንትን ያሉኝ። ትንሽ ቀጣ አድርገውኛል። በዛ ሰዓትም ልጅ ሚካኤል ነበር መመሪያ ሲሰጣቸው የነበረው። ለምን የሚደውሉት እሱ ጋር ነበር። ምን እናርግ፣ እያስቸገረ ነው ምናምን ብለው ይጠይቁት ነበር እና ቆንጠጥ አርጉት ይል ነበር እሱና እዛም እንትን ብዬ ነበር። ግን ያው ዋናው አላማዬ ሆስፒታል ለመግባት ስለነበር እዛ ሆስፒታል ገባው። እዛ 15 ቀን የቆየሁት። ጥሩ ጥሩ ደስ የሚሉ experience ኦች ነው ሆስፒታል ውስጥ ያገኘሁት። በተቃራኒ ከመጀመሪያው ጋር art therapy የተማርኩት እዛ ነው። Cooking therapy እዛ ነው የተማርኩት። በጣም ደስ የሚል ጊዜ ነበር እና የዛኔ ነው አንድ ጎበዝ ህንድ ዶክተር ነበር እዛው አሜሪካ ተወልዶ ያደገ። እሱ ነው ትክክለኛውን diagnosis bipolar type 1 ብሎ በ2012 በፈረንጅ አቆጣጠር ከዛ ጊዜ ጀምሮ diagnose ተደረግኩኝ።
17 ዓመት ማለት ነው።
Almost፣ almost።
So ምን ያህል ቆየ አትላንታ?
የዛኔ well, actually ከእንትን ሆስፒታል admit ከተደረግኩ በኋላ rehab center ገብቼ ነበር። Rehab center ገብቼ ነበር። በጣም ደስ የሚል ነበር። ልክ እንደ ትምህርት ቤት ነበር። ጠዋት 2 ሰዓት ገባለሁ፣ 10 ሰዓት ወጣለሁ። So all in all ወደ 3 ወር ቆይቻለሁ የዛኔ።
3 ወር ቆይቼ ነው ወደ አዲስ አበባ የተመለስኩት።
ወደ አዲስ አበባ ተመለስክ። ከዛስ?
ወደ አዲስ አበባ ተመለስኩኝ። ከዛ ያው ወደ ስራ አለም ከአባቴ ጋር እንደገና ቀጠልኩኝ። Yeah, balance ያደረገው የዛኔ ነው። በ2012፣ ከ2012 እስከ 2015 ባለው ጊዜ በጣም balance ነበር። አመሽ ነበር፣ አመሽ ነበር። መድኃኒቴን በስነ ስርዓቱ ነበር የምቆጣጠረው። 2012 ላይ ነው ዶክተር ዮናስን ያገኘሁት። ዶክተር ዮናስን ሳገኘው የምወስደው መድኃኒት በጣም ከባድ መድኃኒት ነበር እና መቀናነስ አለብን ብሎ የምወስደው መድኃኒት ቀናነስን። Horse tranquilizer ነበር የምትወስደው፣ ፈረስ ማስተኛ ነበር የምትወስደው ነው ያለኝ። እና በቃ relationship ኣችን በደንብ build አደረግን። Follow up ብዙ አረኩኝ ከሱ ጋር እና ያው ከጓደኛዬም ጋር በቃ ስንወጣ ስንገባ።
ሁለተኛው relapse መቼ በምን ተፈጠረ?
ሁለተኛው relapse እንግዲህ እስከ 2015 ነው ያልኩሽ አዲስ አበባ የነበርኩት። ወደ ስዊድን እናቴ ሕክምና አስፈልጓት ስለነበር ወደ ስዊድን ገባን እና እዛ ስንገባ ያው ስራ መስራት ስለነበረብኝ ያው ስራ ማባረር ጀመርኩኝ እና አንዱን ብቻ ሳይሆን ሶስት፣ አራት፣ አምስት፣ ሰባት ስራ በአንድ ጊዜ ማሯሯጥ ጀመርኩኝ እና በጣም ብዙ ቡና ጠጣ ነበር። በጣም ብዙ ቡና ጠጣ ነበር። Red Bull በጣም ብዙ ጠጣ ነበር። በዛ ምክንያት እንግዲህ እንቅልፍ ሳጣ መድኃኒቴን የምወስድባቸው ሰዓቶች ተዛቡ። So normally መድኃኒቴን የምወስደው እኔ ማታ 1:30፣ ጠዋት 1:30 ነው። የዛኔ ግን አመሽ ስለነበር 6 ሰዓት ከሌሊቱ የምወስድበት ጊዜ ነበር። So 6 ሰዓት ወስጄ ጠዋት ስወስደው ይጋጫል መድኃኒቱ። So ለ manic state ራሴን አጋለጥኩኝና 2016 ላይ እንደዛ አጋጠመኝ። ያው ከዛም በፊት ስራዎች ሰራ ነበር። ያጋጠሙኝ በጣም ብዙ interesting የሆኑ ሰዎች አሉ እዛ።
በተለይ ደግሞ ስዊድን ላይ partner የነበረ character አለ እዚህ መጽሐፉ ላይ እና ትንሽ ለእኛ ሀገር context ወጣ ያለ ነው አይደል?
ነው አዎ፣ በጣም።
በጣም ወጣ ያለ እና ይሄ የአእምሮ በሽታን ብዥታን ምናምን normal ነው እንድትል የሚያደርጉ community ዎች ናቸው። ስለሱ ትንሽ ብታወራ።
አዎ፣ so ስዊድን ሀገር የሁሉም ሰው መብት የተከበረ ነው እና መጀመሪያ እኔ እዛ move ሳረግ ቲቪ ላይ interview ሳረግ ያው ስዊድኛ በደንብ ስለማላወራ ስለነበር subtitle ነበር የማነበው እና ምን አነበብኩኝ? እኔ ሰው ሆኜ መፈጠር አልነበረብኝም፣ ድመት ነኝ አለች እና
ይህ መብት ነው አይደል?
መብት ነው ማለት እኔ አዲስ አበባ እንደዚህ ብባል ታስሬ ነው የምገባው እና ይሄ ነገር ምንድን ነው አልኩኝና ስሰማ በጣም ብዙ ሰው አለ እንደዚህ animal ነኝ ሰው ሳልሆን።
እና ሰውም አይደነግጥም።
አይደነግጥም። እኔ በአይኔ አይቻለሁ። አንደኛው ልጅ እባብ ነኝ ብሎ ምላሱ ተሰንጥቆ አዎ አይቻለሁ። በጣም weird የሆኑ ነገሮች ናቸው ያሉት እዛ። እንዳልሽው ለእኛ society ይከብዳል understand ለማድረግ። በጣም ያው vivid ሆኜ ትንሽ የሚረብሹ ነገሮች ጽፌያለሁ አውቃለሁ እዛ ላይ ግን ያው
ነው እንደዚህ vulnerable መሆን አለብህ፣ መሆንም አለበት። አንተ የፈጠርከው ሳይሆን reality ነው።
ልክ ነው።
የጻፍከው እና በጣም እደነግጥ ነበረ። ይሄ partner ህ even የፍቅር ጓደኛውን የሚያደርጋት ነገር።
አዎ፣ it's በጣም አለ፣ የሆኑ community ዎች አሉ እንደዚህ ክፉ ክፉ ቆሻሻ ቆሻሻ ነገር የሚሰሩ ነገሮች አሉ እና ያንን ነገር የጻፍኩበት ምክንያት ያንንም experience አድርጌ still አይምሮዬ clarity አለው። አልሳትኩም ራሴን ከእንደዚህ አይነት ሰውም ጋር ውዬ እግዚአብሔር ከኔ ጋር ስላለ ከልጅነት ጀምሮ ስለሚከተለኝ ይጠብቀኛል እና እንደዚህ አይነት ነገር የጻፍኩበት ምክንያት ሁሉም ነገር ስላለ እንትን የሚል poem አለ፣ Footprints in Sand የሚል poem አለ። አንብቢው ስታገኚው እልክልሻለሁ።
ምንድን ነው እዛ ላይ የሚናገረው? የእግዚአብሔር ኮቴ ከኋላ እንዴት እንደሚከተል ነው የሚናገረው። እና ከልጅነቴ ጀምሮ ከቅዠቴ እስካሁን እስከ አሁን እስካወራነው ድረስ እግዚአብሔር እንዴት ይከተለኝ እንደነበር ነው የማስበው። እና አዎ፣ በጣም እኔ ራሴ ደግሜ አንብቤው ይረብሻል በጣም።
ይረብሻል። So እንዴት ተላቀቅክ ከዚህ community ጋር? በጣም ብዙ የሚዘገንኑ ታሪኮች አሉ። የሆኑ like ድምፆች አሏቸው። እንስሳ ነው፣ እንደ መንፈስም ነገር ነው።
አዎ፣ እንትን ነው፣ so ስራ አብረን ስንሰራ የሆነ ሙዚቃ አለ እና ይህን ሙዚቃ ታውቀዋለህ ወይ ብሎ ሲከፍተው እንትን heavy metal rock የሚባል አለ እና የሚዘፍኑት በማጓራት ነው፣ ያጓራሉ። እና እንዴት ያው ማውጣት ባልችልም ይገባሻል። እና እሱን ሲያሰማኝ እንዴ ይሄ ምን አይነት ዘፋኝ ነው ስለው አይ ወንድ አይደለም ሴት ነው አለኝ። ከሴት ልጅ የሚወጣ ድምፅ አይመስልም voice ኡ። እና እግዚአብሔር ያላቀቀኝ፣ ስራው እንድለቅ አደረገኝ። ከእንደዚህ አይነት ሰው ጋር መዋል ስላልቻልኩ፣ በጣም ጥሩ ስራ ነበር፣ NGO ነበር የምሰራው። ግን እንደዚህ አይነት ነገር እንደዚህ አይነት ሰው ጋር እየዋልኩኝ አይምሮዬ ይረበሻል። ስለዚህ ስራውን ትቼ ሄድኩኝ፣ ከእነሱ ጋር ተለያየሁ።
የሚቀጧቸው ቅጣቶች በደንብ ነው ያነበብኩት መጽሐፍ።
አዎ፣ ምንድን ነው ሰው እንዲገባው BDSM የሚባል group አለ። Bondage፣ dominatrix፣ sex, something like that። እና በዚህ ላይ mention ማድረግ የምፈልገው ስለ porn addiction ም በደንብ ነው የማወራው፣ በደንብ ነው የማወራው። እና ይሄ ስለሚገናኝ ነው ከሱ ጋር። በአማርኛ የዝሙት መንፈስ ነው የሚባለው።
የ group ኡ ስም?
BDSM ይባላል። BDSM ይባላል። እና ዘግናኝ ዘግናኝ የሆነ ነገር ነው የሚያደርጉት። ሴት ልጅ ወንድን dominate ታደርጋለች ወይም ወንዱ ሴቷን dominate ያደርጋል እና ወንዱ ሴቷን ያዛታል። ይህን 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 አርጊ ስትባል ማድረግ አለባት። ካላረገች ቅጣት አላት። ያንን ቅጣት ያው ባልጠቅሰው።
መጽሐፉን ፈልጋቸው
ፈልጋቸው አንብቡት። እኔ ይከብደኛል።
በጣም። እንዴት ተላቀቅክ?
በቃ ስራውን ተውኩት። አስረዳሁት አለቃዬም በቃ ጥሩ እየተሰማኝ አይደለም። ለስራውን ስጀምር condition ኤን ነግሬ ነው የተናገርኩት። Bipolar disorder አለብኝ፣ አንዳንዴ unstable ሊሆን ስለሚችል ከስራ ልቀር እችላለሁ ብዬ ነበር። በግልጽ ነው እዛ የሚናገረው፣ ችግር የለውም። እና እሱን ተውኩት። I think እሱን ከተውኩት ከወር ከ2 ወር በኋላ ነው relapse ያደረኩት።
Okay, so እሱኛው relapse ጊዜ ነው suicidal attempt ያደረከው? ራስን ለማጥፋት የሞከርክበት ጊዜ?
No፣ እሱን ወደኋላ እንመለስ፣ ወደኋላ እንመለስና ውስጣዊ ድምፁ አይበቃህም ወይ ብሎ የተሰማኝ ጊዜ፣ የመጀመሪያ episode hallucination የነበረበት ጊዜ፣ በቃ እንዳልኩሽ እንግዲህ እናቴ ካጠገቤ ስትጠፋ ካየው የት ነኝ ያለሁት ነው ምለው። እዚህ ዓለም ላይ አለው የለውም የሚለውን ነገር ነበር ከራሴ ጋር ሳሰላስል የነበረው። እና በክርስትና ራስ ለማጥፋት መሞከር በጣም ትልቅ ትልቅ ኃጢአት ነው። እና ግን በዛ ሰዓት ሞቻለሁ አልሞትኩም፣ ካልሞትኩ እንዴት ነው እንዲህ አይነት ነገር ላይ የምችለው? በቃ ፊልም ላይ የምታየውን ነገር ነው የማየው የነበረው። በቃ የ horror ፊልም ላይ የምታየውን እንግዲህ ከወንድሜ አይን ደም ሲወጣ ማየት ከባድ ነገር ነው።
ያንን ነው brain ጭንቅላትህ የሚያሳይ።
Chemical imbalance ኡ።
Imbalance ኡ፣ yeah። ተመልካቾቼም በጣም ግልጽ እንዲሆንላቸው የምፈልገው ነገር ይሄ ነው። Suicide በጣም እንግዲህ ባለፈውም discuss ስናደርገው ነበር። መኖር የሁሉ ሰው ፍላጎት ነው አይደል? ሁላችንም innately የምንፈልገው ነገር survive ማድረግ ነው በየትኛውም condition ውስጥ። ስለዚህ suicide attempt የሚያደርጉ ወይም ራሳቸውን የሚያጠፉ ሰዎች ምን አይነት ነገር ውስጣቸው ቢታይ ነው እዚህ ውሳኔ ላይ የሚደርሱት? እሱን ነው በደንብ እንድታብራራ።
Okay, so የሚለያዩ case ኦች አሉ። የኔን መጀመሪያ ልግለጸውና ከዛ ወደ ሰማኋቸውና እንደተረዳኋቸው እንሄዳለን። እኔ በቃ ምንድን ነበር ያልሽው ቅድም፣ ከዚህ ዓለም የነጠቀ ነገር ነው experience አድርግ የነበረውና ከእውነታው የራቀ ነገር ነበር።
ከእውነታው የራቀ።
እና በቃ ሞቻለሁ ብዬ ነበር የገለጽኩትና ከሞትኩኝ ደግሜ መሞት አልችልም፣ ስለዚህ ልሞክር ብዬ ራሴን ለማጥፋት ሞከርኩኝ። እሱንም ስሞክር እንግዲህ ሴጣን ቦታ አመቻችልኝ፣ ራሴን ላጠፋ ስለሆነ ከእግዚአብሔር ጋር ልጣላ ነው ብዬ ነው እንትን ያልኩትና ከአንዴም ሁለቴም አራቴም አምስቴም ሞክሬያለሁ። ፈጣሪ አይሆንም ካለ ግን አይሆንም። ከአንቺ ጋር እዚህ ቁጭ ብዬ ይህንን ነገር እንድመካከር ፈልጎ ነው እስካሁን የሚያስቆየኝና ክብርና ምስጋና ሁሉ ለእሱ ይገባዋል።
አሜን። በጣም ደስ ይላል። ስለዚህ ወደ ስዊድን ሄድክ፣ ስራውን ለቀክ፣ ሁለተኛ relapse ውስጥ ገባ። ከዛስ?
የሚገርም experience ነው ያደረኩት እዛ ሆስፒታል። ብዙ ነገር አዳዲስ ነገሮች ተማርኩኝ። እዚህ actually apply ብታደረጉት ይሻላል ብዬ ለዶክተር ራስ ብዙ እንትን ብየዋለሁ። አንደኛው mention ማድረግ የምፈልገው የውሻ therapy ነበር እና so basically ምንድን ነው የሚያደርገው? ትልቅ ውሻ ነው እና ጎትቱ እንባላለን ውሻውን፣ እና ስንጎትተው በፍጥነት ስለሆነ የሚሄደው የምንይዘው ከሆነ የ depression state ኣችን ጠንከር ያለ አይደለም። የሚወስደን ከሆነ ደግሞ ኃይለኛ depression ላይ ያለ ነው የሚባለው። እዛ ሆስፒታል ውስጥ በጣም ብዙ ነገር ተምሬያለሁ። ይህን ሁላ relapse ሳሳልፍ ከአጠገቤ እናቴ ናት ያለችው። ከእናቴ በኋላ ቤተሰቦቼ በሙላ አሳልፈውታል። ግን ሁሌ እንደ አጋጣሚ relapse ሳደርግ እሷ ናት ያለችው እና ባየችውና ባሳለፈችው እሷም የጠነከረች ይመስለኛል በእኔ። እና ያው የእናት ልጅ ነህ እባላለሁ፣ ግን እናትም አይወድ የለም።
እውነት ነው። ምን አምናለው፣ ከ pain ውስጥ ነው purpose ኣችን የሚወጣው ብዬ አስባለሁ። በጣም ከባድ አስተዳደግ ሲኖረን ወይም ደግሞ እንደዚህ አንተ ባለፍክበት አይነት በጣም አስቸጋሪ መንገድ ላይ ስናልፍ ፈጣሪ እግዚአብሔር ወይም አላህ ለሆነ ትልቅ purpose ያጨን ይመስለኛል። So ከዛ ሁሉ ነገር ወጥተህ፣ በጣም ብዙ relapse ኦች አሳልፈህ፣ ከአንዴም ሁለት ሶስት የራስን የማጥፋት አደጋ ውስጥ ገብተህ ተርፈህ ዛሬ ደግሞ እጅግ በጣም የሚገራርሙ ስራዎችን እየሰራህ ነው። በጣም ደስ የሚል መጽሐፍ አበርክተህልናል። የተለያዩ ፕሮጀክቶች ላይ ትሰራለህ። በአእምሮ ጤና ዙሪያ በጣም ብዙ awareness እየሰጠህ ነው ያለው እና እስቲ ደግሞ ወደዛ እንምጣ።
እንግዲህ በጣም ደስ የሚል point ነው ያነሳሽው እና መጽሐፉን እየጻፍኩኝ እያለ እግዚአብሔር በጣም ብዙ ሰው አምጥቶልኛል ህይወቴ ውስጥ። እና መጀመሪያ YouTube ላይ ነበር እንደዚህ የ3 ደቂቃ 25 ደቂቃ ምናምን ቪዲዮ ነበር የምሰራው awareness ኡን ለመስራት። በኋላ እሱ እየታየ መጥቶ አንድሽ ጓደኛ የአሜሪካን ሀገር ያለች ቤቲ።
ቤቲ ጓደኛዬ።
ቤቲ።
በእሷን የተዋወቅነው።
በእሷ የተዋወቅነው። ቤቲ እና ናዲያ በጣም credit ሰጣቸዋለሁ። ለምን ፖድካስት አትጀምርም? ከዛ ሳስበው ስቱዲዮ የለኝ ምን፣ እንዴት ነው ፖድካስት የምጀምረው አልኳቸው። አይ simply በቃ Instagram ላይ live አለ፣ live ማድረግ ጀምር አሉኝ እና እኛ support እናደርጋለን አሉኝ። መጀመሪያ ብቻዬን አረኩት እንደ introduction። በኋላ ሁለቱን ጋበዝኳቸው። ሶስት ሆነን መስራት ጀመርን። የሚገራርሙ ሰዎች መጡ። Comment ምናምን ማንበብ ጀመርን። ትልቅ progress ነበር እና every week ይመጡ ነበር እኔ ጋ፣ ናዲያና ቤቲ ይመጡ ነበር። ሌሎችም እንግዶችን ጋብዝ ነበር። ቅድም እንዳወራነው እኔና አንቺ የኔን story share ማድረግ ስጀምር ሌላው ሰው የራሱን story share ማድረግ ጀመረ እና አንደኛው cousin ኤ ምን አለኝ፣ የሚገርም በር ነው የከፈትከው እና መተንፈሻ ክፍል ነው ይሄ እና አደራ ብሎኝ ነበረ። እና በቻልኩት ያህል ያዝነው። 3 ዓመት ሙሉ በደንብ ገፋን በሱ። Every week እንግዳ እየጋበዝን፣ ርዕስ እየመረጥን እያሳተፍን እንሄዳለን። ጎበዝ ጎበዝ ባለሙያዎች ጋብዘናል። ዶክተር ሮዳስ ሲባል ዶክተር ሮዳስ ቤተሰብ ነው። ዶክተር ሮዳስም አክብሮኝ መጥቷል እዛ ላይ።
ቤቲንም credit መስጠት ፈልጋለሁ። ሐዋሳ ያለች psychologist ናት። አቢ አበረታቼ ትልቅ፣ ዮፍታሄ፣ ሲሳይ፣ እነዚህን መጥቀስ ፈልጌ ነበር። በጣም የማመሰግናቸው ናቸው። Social media ላይ በጣም support ያደረጉኝ ናቸው እና አሁንም ድረስ ተስፋ አይቆርጡብኝም፣ በእኔ support ያደርጉኛል እና እሱን ሰራን social media ላይ፣ እንደዛ ነው።
እንደ ኢትዮጵያዊ በተለይ አልተለመደም open up ማድረግ። ማህበረሰባችን በጣም closed ነው። ይሄ ገበና የምንለው ነገር አለ። በጣም ሚስጥር ጠባቂ ማህበረሰብ ነው እና አንዳንድ የራስህን story share ለማድረግ ስትፈልግ የሆነ የምትነካው ሰው ይኖራል። ያንተ ችግር የለውም፣ ግን ያንተ ታሪክ የብቻህ ታሪክ አይደለም። በአንተ ታሪክ ውስጥ በጣም የሚነካኩ የቤተሰብ አካላቶች ይኖራሉ። ስለዚህ የሆነ stigma ሊፈጠር ይችላል፣ ቅራኔ ሊፈጠር ይችላል እና አልተለመደም። ውጭ ላይ ደግሞ ያው ቅድም ስናወራው ነበር፣ በጣም በከፍተኛ የአእምሮ መታወክ ውስጥ ሆነው የተለያየ episode ኦቻቸውን ቀርጸው ሁሉ እስከ መልቀቅ ድረስ። ምንድን ነው፣ እኛ story ያችንን share ካላደረግን ሌላውን ሰው ማስተማር አንችልም፣ ወይም ደግሞ ሌላውን ሰው የራሱን ችግር እንዲያመጣ አንገፋፋውም። Like ብቻህን አይደለህም እያልን ነው እኮ አይደለ? የሆነ open up ስታደርግ በቃ ሁሉም ሰው ውስጥ አለ፣ የታፈነ ህመም አለ፣ painful የሆነ story አለ፣ የማትፈልገው፣ ደስ የማይልህ፣ የሚያሳምምህ የልጅነት አስተዳደግ አለ። ግን እንደዚህ አይነት ነገር አልተለመደም እና አንተ በጣም ደፍረህ ነው የወጣኸው። እዚህ ላይ ሆነ አጻጻፍህ በጣም በቃ bold ሆነህ ነው የወጣኸው እና ሳላመሰግን ማለፍ አልፈልግም።
Thank you, thank you.
በጣም ነው ደስ የሚለው እና affect አላረገህም እንደ ቤተሰብ?
ያው መቼስ comment ኦች ተቀብያለሁ። የቤተሰብ comment ስለሆነ የፍቅር ነው ብዬ ነው የተቀበልኩት። በመጥፎ የመጣብኝ የለም። The only thing አሁን ቅድም ያነበብሻት part አንዳንድ ሰዎች እሱን ሲያነቡት ያቆማሉ። እንደዚህ አይነት መጽሐፍ ነው እንዴ ብለው።
Exactly። እኔ መጀመሪያ ስለ መንፈስ ነው የማውቀው፣ ሁሉ የአእምሮ ጉዳይ አልመሰለኝም። That's beautiful ግን it is because እኛ አሁን mental health ን ተምረነዋል፣ በ theory ነው የምናውቀው። አንተ ኖረኸዋል። በቃ ይሄ ነው ልዩነቱ እና በጣም መለመድ መበረታታት አለበት ብዬ አስባለሁ። እና pain ህን ወደ purpose ቀይረሃል። ቅድም ስለ monk ስታወራኝ ነበር።
አዎ።
እንዳትረሳት።
አዎ፣ so ቅድም ብለሸዋል። ጄይ ሸቲ የሚባል motivational speaker ነው። በጣም knowledgeable ነው እና 3 ወር ከመነኩሴዎች ጋር ይውልና ከዛ ሲወጣ ያወጣው መጽሐፍ አለ How to Be a Monk የሚል። እና አንድ ቲክቶክ ላይ ነው ስከተለው የሰማሁትና ብዙ ተናገረ ተናገረ እና መጨረሻ ላይ ምን አለ? "Everyone's purpose comes from their scars." ከሁሉም ቁስላችን ነው purpose ኣችን የሚመጣው። ግን እንዳልነው ቅድም ካወራነው ነው። አሁን ዛሬ እኔና አንቺ ስናወራ እኔ ከአንቺ፣ አንቺ ከእኔ የምንማማረው ነገር አለ።
ተመልካቾች ደግሞ የሚወስዱት ነገር አለ።
ይኖራሉ ብዬ አስባለሁ። አዎ። እና Evoking the Mind ነበረ platform ስሜ። እሱ ነው purpose የነበረው። ቅድም ብለነዋል እና monkey see, monkey do ይባላል እና እኔ ካረኩት why not እኔ የሚለው አለ። እና አሁንም mention ማድረግ ከተፈቀደልኝ፣ አንቺም አለሽበት፣ Mind Whisper የሚለውን platform እንደ አዲስ create አድርገነዋል። ያንን platform ልክ እንደ Evoking the Mind ሰው መጥቶ የሚተነፍስበት፣ ሰው መጥቶ share የሚያደርግበት ወደፊት ትልቅ እቅድ አለን። ዶክተር ኑራዬ ናት ይህንን ነገር ቀስቅሳ ያመጣችው፣ እሷንም ላመሰግናት ፈልጋለሁ እና ተነሳስቻለሁ ደግሜ። Evoking the Mind ባይኖርም Mind Whisper አለ።
እያየሁህ ነው እንዴ?
አንቺም አለሽልኝ።
በደንብ።
በተፈለግኩበት ሰዓት እገኛለሁ።
በጣም ደስ ይላል። So ስለ suicide እያወራን ነበር። ጨረስነው?
አልጨረስነውም። የተለያዩ አይነት suicidal attempt ኦች አሉ። የእኔ በ hallucination ምክንያት ቢሆን እንግዲህ አንዳንድ አሁን ሮቢን ዊሊያምስ የሚባል celebrity አለ።
የታወቀ ኮሜዲያን ነው። የሚታወቀው በመሳቁ ነው። ግን ራሱን አጠፋ። ለምን? Major depression የነበረበት ሰው ነበር። ግን በስራው ደብቆታል። እኔ አንድ ቅርብ ጓደኛ አለኝ፣ እንደዚህ ከኔ እኔ platform ላይ እየመጣ ተጫዋች፣ ሳቂታ፣ ምን ምን ምን፣ ሳናስበው ሄደ ከዚህ ዓለም። በምን በምን ተደርጎ ብለን ነው የምንጠይቀውና አንድ ሰው አይምሮ ውስጥ ያለውን ነገር መገመት አንችልም። በተለይ depression ሲመጣ depression ን እንዴት አድርገህ describe ታደርገዋለህ ብለህ ብትይኝ አውሎ ንፋስ ውስጥ ተራራ መሸከም፣ አውሎ ንፋስ ውስጥ ተራራ መሸከም imagine አድርጊው። አውሎ ንፋሱን ነው ተራራውን ነው የምትይዥው። ከዛ ከተራራው ስር ደግሞ ሁለት ጦሮች ከግራና ከቀኝ ይመጣሉ። ማምለጫ የለሽም። Mind ሽ በሰንሰለት ታስሮ መፍታትም አይቻል ማለት ነው። So አንድ ሰው depression ውስጥ ሲገባ confusion state ይባላል። So በዛ ሰዓት ላይ አንድ ሰው የሚወስደው ውሳኔ እሱ አይደለም የሚወስደው፣ ያ ተራራውን የተሸከመው አውሎ ንፋስ ውስጥ ያለው ሁለት ጦር ሊወጋ የመጣ ሰው ነው ያንን ውሳኔ የሚወስነው። መተንፈስ የሚያቅተን ጊዜ አለ። መተንፈስ የሚያቅተን ጊዜ አለ እና ልንሞት የሚመስለን፣ ለምን panic attack የሚባል ነገር አለ። So ያንን ነገር ቅንጦት አይደለም depression። Depression በጣም real የሆነ ነገር ነው። Tangible አይደለም፣ የሚያዝ የሚጨበጥ ነገር አይደለም። ግን በራስ ራስን በቅብጠት አይደለም ሰው ራሱን የሚያጠፋው፣ የሚገባበት ሲያጣ ነው። እኔ advocate ለማድረግ ፈልጌ አይደለም፣ ግን በጣም ከባድ ነገር ነው። በጣም ከባድ ነገር ነው።
Yeah፣ ከባድ ነው።
አዎ።
ብዙ መቆየት ስላልፈለግኩ ነው። ስሜት ውስጥ ልመልስ አልፈልግም። እና lifestyle ህ ላይ በጣም ደስ የሚል ነገር አለ። በጣም ዲሲፕሊንህን በጣም ነው appreciate ማድረገው። Mind Whisper ላይ ያለህ activity በጣም ደስ ይላል። በጣም active ነህ እና so ምን ረዳ? አሁን bipolar ኡ እንዳለ ነው እንግዲህ፣ የዛሬ 2 ዓመትም relapse አድርገህ ነበር። አሁን መልሰህ በዚህ energy እንደዚህ በጣም ደስ የሚል platform ውስጥ እንድትገባ ያደረገ spirituality ልምምዶችህ፣ routine ኦችህ ምን ይመስላሉ?
እንግዲህ ወደ ራስ መመለስ ክፍል 2 ያሳለፍኩት የዛሬ 2 ዓመት relapse ሳረግ ያልጠበቅኩት ነገር ካልጠበቅኩት ሰው ህይወቴ ውስጥ መጣ። ራሴ ነኝ ኃላፊነቱን የምወስደው። ምክንያቱም relapse ያደረኩበት ምክንያት መድኃኒት መውሰድ ስላቆምኩ ነው። መልካም ስራ ከመልካም ሰው ይመጣል፣ ክፉ ስራ ከክፉ ሰው ይመጣል። ያንን ሁለቱን ለይቶ ማየት የእኛ ፋንታ ነው እና በድጋሚ ከዛ አውሎ ንፋስና ተራራና ጦር የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት አወጣኝ። የእግዚአብሔር ሐዋርያት ነኝ እኔ ብዬ ነው የማስበው። ያንን የሰጠኝን assignment መስጠት መስራት አለብኝ። መጽሐፉን የእግዚአብሔር ስጦታ ነው ብዬ ነው የማስበው። በዚህ መጽሐፍ ስራበት ብሎ ነው የላከኝ ብዬ ነው የማስበው እና እዚህ Mind Whisper ላይ እንድገባ የገፋፋኝ አንዱ እሱ ነው። ተስፋ ስላልቆረጥኩ ነው እዚህ ያለሁት። እንግዲህ ይህኛው የመጨረሻው relapse አራተኛው relapse ማለት ነው እና ለዛ ነው።
So ልምምድህ ምን ይመስላል? ቅድም ስለ spirituality በጣም ስታወራኝ ነበር። አሁን ብዙ ጊዜ እኛ የምናስበው መንፈሳዊ ነገር አንድ ጥግ ቦታ ያለ፣ የአይምሮ ይሄ ደግሞ በሳይንሱ ምናምን የሚታከመው ደግሞ ሌላ ጥግ አድርገን ነው የምናየው። ግን አሁን modern ያሉትን modality ዎች ብታይ even modality ው ሲሰራ መንፈሳዊነት ይካተታል፣ አንዱ አካል ነው። Therapy ውንም እያደረግክ መድኃኒትህንም እየወሰድክ መንፈሳዊነት ላይ ካልጠነከርክ በጣም አስቸጋሪ ነው እና እሱ በጣም powerful ነው። መንፈሳዊነት ስንል እንግዲህ በተለያየ መልኩ ሰው በሚያምነው ያድነኛል በሚለው ነገር ላይ መጠንከር አለበት እና እዛ ላይ በጣም strong ነህ። እሱን በጣም ትኩረት ሰጥተን ብናወራው ደስ ይለኛል።
Okay, so the balance between science and faith፣ የእምነትንና የሳይንሳዊን መካከል ማግኘት፣ አማርኛ ላይ ይቅርታ። እና እኔ አሁን ሁለት psychiatrist ኦች ናቸው ያሉኝ። አንዱ ዶክተር ዮናስ ናቸው፣ አንዱ ንስሐ አባቴ ናቸው። ንስሐ አባቴ መንፈሳዊ መድኃኒት ይሰጡኛል። ዶክተር ዮናስ አለማዊ መድኃኒት ይሰጡኛል። ሁለቱንም balance ነው የማደርገው። ግን ንስሐ አባት ኖሮኝ ቤተክርስቲያን ብቻ አይደለም የሚሄደው፣ በራሴ meditate አደርጋለሁ። ሙዚቃ እየሰሙ መተኛት ሊሆን ይችላል። ሙዚቃ እየሰሙ walk ማድረግ ሊሆን ይችላል። ምንም ነገር ሳይሰማ ቁጭ ማለት ሊሆን ይችላል። Platform ኤ ላይ ክርስቲያኑም ሙስሊሙም atheist ኡም የማያምነውም ይመጣ ነበር። ግን ሁሉም atheist ኡም አንድ እምነት አለው፣ በራሱ ያምናል፣ በራሱ ያምናል። እና ሁሉም በየእምነቱ practice ማድረግ ያለበት ነገር አለ ብዬ ነው ማምነው። ለምን እንግዲህ ልባችን እናዳምጥ ካልን በክርስትና ልባችን ውስጥ እግዚአብሔር አለ። በእስልምና ያው ነው፣ ልባችን ውስጥ ነው ያለው። ብቻ ዋናው source ኡ ልባችን ማዳመጥ ነው። እና ዮጋ ሊሆን ይችላል፣ meditation ሊሆን ይችላል፣ exercise ሊሆን ይችላል፣ በእግር መሄድ ሊሆን ይችላል፣ መጸለይ ሊሆን ይችላል፣ ቤተክርስቲያን ቁጭ ማለት ሊሆን ይችላል፣ ከንስሐ አባት ጋር ማውራት ሊሆን ይችላል፣ ከፓስተር ጋር ማውራት ሊሆን ይችላል፣ ትምህርት ማዳመጥ ሊሆን ይችላል። እነዚህ ልምዶች ቅድም ባወራነው ፒትሳ slice አንደኛው ሁለተኛው slice ናቸው። ወይም ደግሞ puzzle ም ከሆነ እነዚህ መገጣጠም ያስፈልጋል። እና የመንፈሳዊውንና የሳይንሳዊውን አንድ ላይ balance በማድረግ ነው እኔ sanity ጤናማ እንደሆነ የረዳኝ፣ balance በማድረግ ነው ሁለቱን። እና በጣም እገፋፋለሁ። ሁሉም በእምነቱ፣ ክርስትና ብቻ መሆን የለበትም። ሁሉም በእምነቱ ግን practice ቢደረግ ጥሩ ነው።
አሁን እንዴት ነህ ግን? የእውነት እንዴት ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እሱ ላያስችል አይሰጥም። ሁሉም በአቅሙ ይሰጠዋል። ብዙ ተኮርኩሜያለሁ፣ ግን በእግዚአብሔር ጸጋ እንደገና በቤተሰብ ድጋፍ በራስ ጥረት ደርሻለሁ።
እግዚአብሔር ይመስገን። So ቢሮ አለ፣ ይሄ platform አለ Mind Whisper። ምንድን ነው የሚሰሩት? በውስጡ ምን ምን አይነት ፕሮጀክቶች ታቅደዋል?
Mind Whisper ላይ እንግዲህ አሁን ያሰብነው ገና አዲስ platform ነው። Online counseling አስበናል። Online therapy አስበናል። Peer support group፣ እርስ በርስ ተገናኝቶ ማውራት ወይም ደግሞ ኦንላይን ላይ ተሰባስቦ ማውራት፣ training ኦች አስበናል። ከዛ ውጭ professional ኦች፣ psychologist ኦች፣ therapist ኦች ደግሞ ከሰዎች ጋር ፈቃደኛ ከሆኑ ከሰዎች ጋር እየተገናኙ ማገናኘት ነው። ስለዚህ ያው of course ለዚህ ሁላ እንግዲህ እየተሯሯጥን ነው። ፋንድ ምናምን ያስፈልጋል እነዚህ service ኦች ለመስጠት። ግን ለጊዜው ቴሌግራም platform አለን። እዛ ቴሌግራም platform ላይ ጥያቄና መልስ አለ። አይምሮ ዛሬ ምን ሹክ አለ የሚል ሴክተር አለ። Post ደግሞ የምናደርጋቸው አሉ። ሶስቱን ላይ ነው እየጀመርን ያለ ነው። እየተንቀሳቀሰ ነው ያለው። ከዶክተር ኑራያንም ጋር እያወራን አሁን ወደ 35 member ኦች አሉ። ግን 500 ኖሮ ከ500 10ሩ ከሚረዳ 30 ኖሮ ከ30ው 10 ቢረዳ ይሻላል or ቢጠቃቀም ይሻላል በሚለው ላይ ያለ ነው። እኔም ኢንስታግራም ላይ እንደዛ ነበር የማስበው። እና በትንሽ ጀምረን ቅድም እንዳልኩት center አስበናል። የራሱ Mind Whisper Center የሚባል rehab center ምናምን ያለው long term አስበናል።
በጣም ደስ ይላል። እንግዲህ ያለው
እንዲ of course አለሽ።
ደስ ይላል። ቀረ የምትለው ነገር ካለ?
እንደው ማስተላለፍ ለተመልካቾች?
ለተመልካቾች ማስተላለፍ የምፈልገው ነገር እኔ እዚህ ከደረስኩኝ ከዚህ ሁላ ውጣ ውረድ በኋላ በተስፋ ምክንያት ነው፣ በፈጣሪ ምክንያት ነው፣ በጥረት ምክንያት ነው እና ተስፋ አትቁረጡ። አሁን ያለንበት ጊዜ አሳሳቢ ጊዜ ቢሆንም ዓለም ላይ ፈጣሪን መያዝ ብዬ ነው መምከር የምፈልገው።
Thank you.
Thank you በጣም።
በጣም ነው ደስ ያለኝ።
እኔም በጣም ደስ ብሎኛል።
አመሰግናለሁ። በዚህ energy ስላገኘው ደግሞ በጣም ደስ ብሎኛል። አብረንን።
እሺ፣ እናመሰግናለን። እኔም በጣም አመሰግናለሁ አክብረሽ ስለጋበዝሽ።
Thank you.
Thank you.
ተመልካቾቻችን፣ እንግዲህ የዛሬው ፕሮግራማችን ከደራሲ ሄኖክ አምዴ ጋር ነበር። እጅግ በጣም ትልቅ ቁም ነገር እንደቀሰማችሁ ባለሙሉ ተስፋ ነኝ። ይህን ሀሳብ ከወደዳችሁት ቻናላችንን share፣ like፣ subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ።